አንተን አይደል ባለፈው እርጎ የገረፍከው ልጅ? ሰምቻለሁ።
ምን ጋሼ፣ ምንድን ነው የሚያሰሩት እርሶ ግን?
ጣሪያውን ቆርቆሮ እንድታለብስልኝ ነበር። ትችላለህ?
አይ ጋሼ፣ ኮፍያው ሚስማር የሚባለውን አወቁት? ገና ከሩቅ ሲያየኝ ኮፍያውን አውልቆ ነው እንደ ትልቅ ሰው ጎንበስ ብሎ ሰላም የሚለኝ። እኔ እኮ መዶሻ እኮ በቃል የሚይዝ ልጅ እኮ ነኝ ጋሼ።
ቆንጆ አድርገህ ነዋ የምትሰራው ማለት ነው።
አይጠራጠሩ፣ እኔ እሰራለሁ ጣሪያ ላይ ፀሐይ እንኳን ደፍራ አትወጣም፣ ታፍራለች። ፀሐይን ተዋል፣ ዝናብ የማይደፍረው ቆርቆሮ ነው ማለብስሎት። አንድ ዝናብ እርሶ ጣሪያ ላይ ጠብ ካለ ስልክ ያሉት አይደለ? ደውሉልኝ፣ አላነሳም።
ምን አልከኝ?
ማለቴም ሌላስ ምን ያሰራሉ?
ቀለምም አስቤያለሁ፣ ግን ትችላለህ?
አይ ጋሼ፣ ከጀርባዎት ያለውን እርሳሳማውን ፎቅ አወቁት? ሙሉ ህንጻውን እርሳስ ነው የቀባሁት ጋሼ።
በእርሳስ ህንጻ በቀባት አይከብድም?
ምን አይነት ሳክስ ነው የሚሰክሰው?
ትንሽ ይከብዳል። እኔ እኮ በጥርስ ብሩሽ ስቴዲየም የቀባው ልጅ ነው። አንድ ማንኪያ የለውዝ ቅቤ ለ15 ዳቦ ነው የምቀባው ቤት ራሱ ጋሼ።
የምትገርም ነው። ለመሆኑ ግንባር ምን ሆነ?
እኔ እዚህ ትናንትና ሰባተኛ ፎቅ ላይ እየቀቡ አንዷ ከስምንተኛ ላይ አዘል እሷን ላድን አብሬ ያዘለልኩ ሁለተኛ ፎቅ ላይ ደረስኩባት። እዚህ ታፏ ጋር ይዤ እሷን ስገፋት መስኮት ነበረ፣ እሷ ገባች። እኔ ትንሽ የህንጻው ጠርዝ ፋቀኝ እዚህ ጋር።
የሚገርም ነው።
እሱ አይገርምም ጋሼ። ቀና ስል ህንጻው እኔ በዘለልኩበት በኩል ተቀብቶ አልቋል። ዝቅ ስል ለካ መቀቢያውን ብሩሹን ይዤው ነው የዘለልኩት ጋሼ።
ጉደኛ ና እሺ አሁን።
አንተ አይሰክስ አይሰክስ ልጁ። አንተ ዴቭ ሳክስ ማን ነው ያስንቃል እሱን።